ሃሌሉያ ለክርስቶስ ይገባል ምስጋና፣ በሰላም በጤና ጠብቆናልና እስከዚህችም ሰዓት አድርሶናልና ይገባል ለአምላካችን ምስጋና። በሰላም በጤና ጠብቆናልና ለብርሃነ ልደቱ አድርሶናልና ይገባል ለአምላካችን። የሉም ሞተዋል ሲሉ ኖረን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ እያጨበጨባችሁ ጠፍተዋል ሲሉ የማይዘምር ሰው እንዳይኖር ሁላችሁ ዘምሩ። በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ለካ ሰው ስለሮጠ አይቀርምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ቅጥር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል፣ አለን በእግዚአብሔር ሁሉን አልፈን፣ በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ጨክነን እኛ ሰይፉን ባንመዝን፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈቶ አይሰጥም ለፍጡር፣ ልጆቹን ፈቶ አይሰጥም ለፍጡር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል፣ አለን በእግዚአብሔር ሁሉን አልፈን። ሁላችሁም እጃችሁን ብድግ አድርጉና ዘምሩ። ሁላችሁም ድምፃችሁን ከፍ አድርጋችሁ አለን በእግዚአብሔር ሁሉን አልፈን፣ በእግዚአብሔር ሁሉን አልፈን። በጌታ በሚነድ እሳት መሃል፣ በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን፣ አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በዝተን፣ አልሞትንም ዛሬም አለን በዝተን። ሞተዋል ሲሉ ኖረን፣ ጠፍተዋል ሲሉ በዝተን አለን በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን። ለካ ሰው ስለሮጠ አይቀርምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የለም ሞተዋል ሲሉ ኖረን፣ የለም ጠፍተዋል ሲሉ በዝተን አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን። በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል። እልልታ ይገባል ሁላችሁ። ተወልደ አማኑኤል፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ ተወልደ አማኑኤል፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ፣ በጎለ እንስሳ ተወልደ።
በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች፣ አገልጋዮች፣ ሰባኪያን፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት የእግዚአብሔርን መለኮታዊ አጽናኝ የሆነ ድምፁን ለመስማት ወዳችሁ ፈቅዳችሁ ያለምንም አስገዳጅ ኃይል በእግዚአብሔር ቤት በቅድስናው ስፍራ በምሕረት አደባባይ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ራሱን የገለጠልን፣ መረዳት በምንችለው መንገድ ራሱን ያብራራልን፣ ራሱን የተረከልን፣ እኛ ያለሱ ባልነበርንበት ዘመን እሱ ግን ያለ እኛ ነበረ። በበደላችን ሙታን ሆነን ሳለ ከነሱ እንጂ ከኔ አልጎደለም ሳይል እኛ በበደል እሱ ክሶ ስጋውን ቆርሶ ደሙን አፍሶ በማዕከለ ምድር በቀራንዮ አደባባይ እርቃኑን ውሎ ያለበሰን፣ ተራቁቶ የደረበልን፣ ተጠምቶ ያረካን፣ ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት ያወጣን የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ አብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት እግዚአብሔር ወልድ ክብርና ምስጋና ለስም አጠራሩ ይሁን። በእውነት ይቺን ሰዓት ስለሰጠን፣ የከእንደገና እድል አድርጎ በቤቱ ስለሰበሰበን፣ የመጽናናት የመዳን የተስፋ ምሽት ስላደረገልን ክብርና ምስጋና ለስሙ ይሁን። አመስግኑት። መጀመሪያ እግዚአብሔር እኛን የሚባርከው ተረጋግተን ቁጭ ብለን ስንሰማ ነው። ስንመጣ አስበን ተባርከናል። ወደ ቤቱ በምንመጣበት ሰዓት ሰይጣን መንገድ ላይ ይፈታተነናል። ብዙ ቀጠሮ ያበዛብናል። ግን ግድ የለም አልቀርም ብለን ከመጣን ድል አድርገነዋል። ሰይጣን ስንመጣ ውጤቱን አይቶ ነው የሚዋጋን። ይለወጣሉ፣ ያመልጡኛል። እድሜ ልክ ኃጢአት ሳሰራ ኖሬ የገነባሁትን የኃጢአት ግንብ በአንድ ደቂቃ እግዚአብሔር ይፍታ የሚል ንስሐ ይደረምሱብኛል። ሰዎች እግዚአብሔር ከሆኑ ድጋሚ ላገኛቸው አልችልምና እንዴት ወደ እግዚአብሔር ይሄዳሉ ብሎ ይዋጋናል። ያን ውጊያ አሸንፈን ስንመጣ አንድ ድል ነው። ቁጭ ብለን ተረጋግተን ስንማር ደግሞ ሁለተኛ ድል ነው። ሰምተን ስንለወጥ ሶስተኛ ድል ነው። ተለውጠን ንስሐ ገብተን ስንቆርብ ለሃይማኖታችን ጽናት ለእምነታችን ቅናት ሲኖረን ያን ጊዜ መንግስቱን እንወርሳለን። ዓላማችን እዚህ ዓለም ላይ ብዙ ዘመን መቆየት አይደለም። ዓላማችን ይሄን ምድር መውረስ አይደለም። ክርስቲያኖች ሰማይ አለን፣ ሀገር አለን፣ አባት አለን፣ የተዘጋጀልን ድግስ አለ። ያን ድግስ ጠላት ስለሚሸተው ሊበሉ ነው፣ ሊያመልጡኝ ነው እያለ ክርስቲያኖች ላይ ፈተና ያበዛብናል። መስቀሉን ያሸክመናል። የተጠራ ነው አባባ ጋሼ ተብለን ተከብረን ወንበር ላይ ቁጭ ብለን በእልልታ ለማለፍ አይደለም። የትኛውም ሐዋርያ የትኛውም የጌታ ደቀ መዝሙር በክብር በተፈጥሮ ሕመምና ሞት ያለፈ የለም። ሁሉም ጺማቸው እየተነጨ፣ ጥርሳቸው እየረገፈ፣ ቆዳቸው እየተገፈፈ፣ ለአናብስት እየተሰጡ በአሰቃቂ ግድያ በፍላት እየተቀቀሉ ሰም ጠግበው እንደ ጧፍ እየበሩ በመከራ ውስጥ ነው። ከላይ አንገታቸው ከታች ባታቸው እየተቆረጠ ረሃብተኞች፣ ስደተኞች፣ ችግረኞች፣ የተጠሉ፣ የተናቁ፣ የተገለሉ፣ የሚወገሩ አሟሟታቸው በከፋ ሁኔታ የሚደረግባቸው ነበሩ። በዛ ሁኔታ ነው ያለፉት። ለምን? ሰማይን እያሰቡ በአንድ እግር ሰማይ ረግጦ ምድር ላይ እንደ መዘግየት ሞት የለም። የተጠራ ነው መከራ ለመቀበል ኋላም መስቀሉን በረከት ለማግኘት ነው። የሚወደኝ ቢኖር መስቀሉን ተሸክሞ ከኋላዬ ይከተለኝ። ማቴዎስ 10 ቁጥር 40። እናቱን፣ አባቱን፣ ወንድሙን፣ እህቱን፣ መሬቱን፣ እርሻውን፣ ስራውን ከኔ አብልጦ የሚወድ የኔ ሊሆን አይገባም። በዚህ ዓለም ላይ ስለ እኔ ሲል ያለውን የተወ በመንግሥተ ሰማያት እጥፍ ያገኛል፣ 100 እጥፍ ይቀበላል አለ። ቃሉ ያስደነግጣል። እናትን፣ አባትን፣ አክስትን፣ አጎትን፣ ቤትን፣ ስራን መተው ከባድ ነው። እኛ እኮ ያለንን ሁሉ ይዘን መከተል ነው እንፈልገው። እግዚአብሔር ግን ያላችሁን ሁሉ ተው ነው የሚለን። እግዚአብሔር አምላክ እወድሃለሁ እያልነው እግዚአብሔር ሆይ ብለን እንጠራዋለን። ግን የምንጠላውን ትተን እሱን መከተል ቀላል ነው። የምንወደውን ትተን እሱን መከተል ነው ጽድቅ፣ ፍጹምነት። ራስ ተርቦ ሌሎችን አጥግቦ፣ ለራስ ደህይቶ ሌሎችን አበልጽጎ ወደ ቀጣዩ ዓለም መሄድ ነው እና የተጠራ ነው። ለዚህ ነው ሁላችንም ዓላማችን ሰማይ ነው። አገራችን ምድር አይደለም። እቺ ዓለም ለነ ናፖሊዮን፣ ለነ ታላቁ እስክንድር፣ ለነ ኔሮን ቄሳር፣ ለነ ትራጂያን፣ ለነ ድምጥያኖስ አልሆነችም። ለነሱ ያልሆነች ዓለም ለእኛም አትሆንም። ወደድንም ጠላንም በማለፍ
ላይ ነንና አሁን ግን ያለነው በማያልፈው ደጅ ነው። አሁን ግን ያለነው የዘላለም ሕይወት በምንወርስበት ለታላቁ ሀገር ለታላቅ ደስታ ታጭተን እጩ ሙሽሪት ሆነን
ሙሽራውን እየጠበቅን ነው። ሙሽራው ክርስቶስ ይመጣል። ጠላፊው ሰይጣን ጠልፎ ከሙሽራው ውጪ የክርስቶስን የእምነት ቀለበት ከኛ ላይ አውልቆ የራሱን የክህደት ቀለበት አድርጎ በባርነት እንዳይገዛን እንጠንቀቅ። ክርስቶስ አክብሮ እንዲገዛን ካልፈቀድን ሰይጣን አዋርዶ ይገዛናል። ስለዚህ ምርጫችን እግዚአብሔር፣ ምርጫችን ተዋህዶ ብለን መጥተናል። እንኳን መጣችሁ። እስከ መጨረሻው ድረስ ቃሉን ተረጋግተን እንድንሰማ እግዚአብሔር ይርዳን። የሁከትን መንፈስ ያርቅ። የሁከትን መንፈስ ያርቅ። ያለመረጋጋትን መንፈስ እግዚአብሔር ይጣለው። የገሃነም ደጆች አይችሏትም በሉ። የገሃነም ደጆች አይችሏትም። የገሃነም ደጆች ምን አይሏትም? ምን አይሏትም? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 አምላካችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሦስቱን ደቀ መዛሙርት እንዲህ ሲል ሰዎች እኔን ማን ይሉኛል ብሎ መረጃዎችን ጠየቃቸው። ሁሉን የሚያውቅ አምላክ አንዳንድ ጊዜ ሰው ፊቱን እንጂ ጀርባውን አያይም እና ከጠላት አንደበት የሚጠቅም ነገር አይጠፋም ለበጎ የሚውልና ሰዎች ማን ይሉኛል አለ። እሱ ሁሉን ያውቃል። ግን አላዋቂ ስጋ መልበሱን ሲያጠይቅ ሰዎች እኔን ማን ይሉኛል ብሎ ሲጠይቅ ሙሴ ነህ፣ ኤልያስ ነህ፣ ሕዝቅኤል ነህ ብዙ ብለዋል። እንተወው። ዋናው ግን ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ እግዚአብሔር የተወለድክ እንጂ ያልተፈጠርክ ከብርሃን የተገኘህ እውነተኛ ብርሃን ከአብ አንድነት ሳትለይ እንደ ረጅም ፈትል ወደ ምድር የወረድክ በስጋ ማርያም የተገለጥክ አምላክ ነህ፣ ጌታ ነህ፣ ፈጣሪ ነህ ብሎ በመሰከረ ሰዓት ስጋና ደም ይሄን አልገለጠልህም አለው። ታዲያ ምንድን ነው? በሰማይ ያለ አባቴ ይሄንን ገልጾልሃል። ወገኖቼ እውቀትን የሚገልጥ ምስጢርን የሚገልጥ ትምህርት ቤት ውስጥ መሰንበት አይደለም፣ ቅንነት ነው። ቅዱስ ጴጥሮስ እንግዲህ በመማር አይደለም የጻፈው እኮ ተማር የሚሉ ሳይንቲስቶች ምሁራን የጴጥሮስን ጽሑፍ እኮ ለብዙ ምርምር አውለውታል። እግዚአብሔር እናውቃለን ከሚሉ ምሁራን የተሰወረ አናውቅም አንተን ነው የምናውቀው ለሚሉ ትሑታን ገበሬዎች ግን የተብራራና የተገለጠ አምላክ ነው። እግዚአብሔር ካፈጮሌ ጋር ሳይሆን ከትሑት ሰው ጋር ነው ያለው ቁም ነገርና ውል። በአፍ ብልጠት አይደለም እግዚአብሔር። ጴጥሮስ ስጋና ደም እውቀት በዩኒቨርሲቲ መማር አይደለም፣ PhD መስራት አይደለም፣ ዶክትሬትህን መያዝ philosopher መሆን እሱ አይደለም የገለጠልህ። የገለጠልህ አባቴ ነው። የገለጠልህ መንፈስ ቅዱስ ነው። የገለጠልህ የሰማይ አምላክ ነው አለው። ከዛም አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አያናውጿትም፣ የገሃነም ደጆች አይችሏትም አለ። የገሃነም ደጆች አይችሏትም። በአንተ ላይ ማን እሰራለሁ? ቤተ ክርስቲያኔን በአንተ ላይ እሰራታለሁ፣ የገሃነም ደጆች አይችሏትም። ቤተ ክርስቲያንን የሰራት በደሙ የመሰረታት ማን ነው? እግዚአብሔር ነው። ህንፃው ቤተ ክርስቲያን ይባላል። እኛ የእግዚአብሔር ቤተ መቅደሶች ነን፣ ቤተ ክርስቲያን እንባላለን። አጠቃላይ ህብረታችን ደግሞ እርሱም ቤተ ክርስቲያን ይባላል። ስለዚህ አለ የገሃነም ደጆች ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሊያጠፏት ሊያነዋውጿት አይችሉም። የገሃነም ደጆች ማለት ምን ማለት ነው? ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ፖለቲካው ሊሆን ይችላል፣ ጋዜጠኛው ጸሐፊው ሊሆን ይችላል፣ ወይም ደግሞ ሌላ ቂምና ቁርሾ ያለበት ኃይል ሊሆን ይችላል፣ መናፍቅ ሊሆን ይችላል፣ ያላመነ አሕዛብ በክርስቲያኖች ደም እጄን ታጥቤ እጸድቃለሁ የሚል ሊሆን ይችላል። የውጭ ወራሪ ኃይል ሊሆን ይችላል። ተዋህዶን ከምድረ ገጽ ላጥፋ፣ ክርስቲያኖችን ልደምስስ ብሎ የሚነሳ የተለያየ አጀንዳ ያለው ኃይል ሊሆን ይችላል። በተለያየ ነገር በስልጣኑ ደብዳቤ ጽፎ፣ በገንዘቡ የሚፈልገውን ነገር ሁሉ ገዝቶ፣ በጉልበቱ ተመክቶ፣ በተናጋሪነቱ የብዙዎችን አእምሮ ለውጦ፣ እንደ መስኖ ውሃ እየቀየሰ በአፈሙዝ፣ በወታደር፣ በሰራዊት ምንም ነገር ቢያደርግ አለ ቅድስት ቤተ ክርስቲያንን ሊያጠፋት አለ ማንም ሰው አይችልም። ልብ በሉ፣ ክርስቶስ ያለው የገሃነም ደጆች አይችሉሽም ነው እንጂ ያለው አትነኪም አላለም። ልብ በሉ፣ ይቺ የክርስቶስ ሙሽራ እቴጌዋ ቤተ ክርስቲያን እንኳን አትነኪም አልተባለችም። መነካት አለ፣ ግን ውጤቱ አለመቻል ነው። እኛ ብንነካ፣ እኛ ብንሰደብ፣ እኛ ብንዋረድ፣ መከራ ቢደርስብን የተጠራ ነው። ለዚህ ነው አንዳንድ ፈሪ እንደሚያደርገው አይደለም ጌታ የኛ አምላክ። ፈሪ መጀመሪያ ፈሪ አንዴ ካጋጠመው ይጥልሃል፣ ከጣለ ይደበድብሃል፣ ደብድቦም ልግደል ይላል። ለምን ከተነሳ አይለቀኝም እያለ መጀመሪያ ይጥልሃል፣ ከጠላ በኋላ ይመታል፣ እንዲህ እያለ ይጨርሳል ቀስ አድርጎ። ለምን ይፈራል። የኛ አምላክ ግን እንደዛ አይደለም። ያስብ አለ፣ መብቱ ነው አለ። ማንም ክፉ ማሰብ ይችላል አለ። ይነሳ አለ፣ ይምጣ፣ ቀስቱን ይወድር ወይ ጦሩን ይወርውር አለ። ይወርውር፣ ጦሩ ግን መሬት ላይ ይወርቃል። ዝናሩን ይጨርሳል፣ ኃይሉን ይጨርሳል። እናንተን ግን አይነካችሁም አለ። ልብ በሉ፣ ምን ማለት ነው? እዚህ ላይ ሊቁ ቅዱስ ዮሐንስ አፈወርቅ ምን ብሏል? ጠላት ዲያብሎስ አለ ቤተ ክርስቲያንን ለማጥፋት ዝናሩን ቀስቱን ወደረ፣ ዝናሩንም አራግፎ ጨረሰ። ቤተ ክርስቲያንን ግን አልነካትም አለ፣ ምንም አላደረጋትም አለ። ጠላት ያስባል፣ አስቦም ያደርጋል፣ ውጤቱ ግን አይችሏትም ነው። ክርስትና እምነታችንን ሰይፍ የሚያጠፋው ቢሆን ኖሮ ኔሮን፣ 10ሩ የሮማ ቄሳሮች በክርስቲያኖች ላይ ጅምላ ጭፍጨፋ እኮ አውጀዋል። 400 ዓመት ሙሉ እስከ መክስሚያኖስ መውደቅ እስከ ቆስጠንጢኖስ መነሳት ድረስ ክር ያሰረ ክርስቲያን፣ የመስቀል ምልክት ይዞ የተገኘ ክርስቲያን ባለበት ቦታ ይረሸን ነበረ። በሰማዕታት አደባባይ ተጠርቶ ይገደል ነበረ። እንዲያውም ክርስቲያኖች በዛ ዘመን በግበበ ምድር ወይም በካታኮምብ ውስጥ ተሰብስበው ነበረ እግዚአብሔርን የሚያመልኩት። በግበበ ምድር ውስጥ እዛ ዋሻ ውስጥ ሆነው በጠመኔ በቾክ በከሰል እየጻፉ እነሱ ሲሞቱ ቀጣይ ትውልድ ያን ስዕል እያየ መውረድ መወለዱን፣ መሞት መነሳቱን፣ ማረጉን፣ ድጋሚ መምጣቱን ያለ መጽሐፍ ቅዱስ እስኪረዳ ድረስ ይህን ያደርጉ ነበር። እንዲያውም መስቀል ስለተከለከለ የአሳ ምልክት አሳ ይጠቀሙ ነበር። በመስቀል ቦታ የሚግባቡበት በአሳ ነው ኮዳቸው። አሳ በግሪክኛ ኢሂቱስ ይባላል። ኢሂቱስ ደግሞ ምህጻረ ቃሉ ሲፈታ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ነው አሳ ሲፈታ። ስለዚህ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን፣ ወልደ እግዚአብሔር መድህን። አሃ ስለዚህ ይሄ ያግባባናል ብለው የአሳ ምልክት ያለበት ቤት ገዳዮቹ ወታደሮች ሲመጡ አሳ ነው። ክርስቲያኖቹ ግን ሲያዩት በክርስቶስ ያመኑ የክርስቲያኖች ቤት መሆኑን አውቀው ይገቡና ወንጌል ይማማሩ ይዘምሩ ነበረ። 400 ዓመት እንደ በግ ታርደዋል። እንደ አክርማ ነው የሰነጠቋቸው፣ እንደ እሸት ነው የፈለፈሏቸው። ከላይ ሰገነት ላይ ሆነው አንበሶቹ እየገነጠሉ ሲበሏቸው በክርስቲያኖች ሞት ይደሰቱ ነበር። ክርስቲያኖች ግን በዚህ ሁሉ ውስጥ አልተፈቱም። ለምን መሰላችሁ? በእስጢፋኖስ ሞት ምክንያት አሰደዷቸው። በሄዱበት ዓለም ወንጌልን አስፋፉ። መከራ፣ ችግር፣ መገፋት በክርስትናችን ከመጣ ተመስገን አምላኬ እንበል። የምንሄድበት መንገድ መከራ ከሌለው፣ ፈተና ከሌለው፣ ጸጥ ያለ ከሆነ አባቶቻችን ጋር የጥንቶቹ ጋር እንደውል። Hello ቅዱስ ቄርሎስ፣ hello ቅዱስ አትናቴዎስ፣ hello ቅዱስ ዲዮስቆሮስ፣ እናንተ የሄዳችሁበት መንገድ እንዲህ ዝም ያለ ነው እንበላቸው። አይ እኛ በዚህ መንገድ አልሄድንም። በምን መንገድ ነው የሄዳችሁ? እኛ የሄድንበት መንገድ speed breaker አለው፣ ገርገጭገጭ ያደርጋል። እሱ ጥሩ ነው። እሱ እግዚአብሔር ጋር ያደርሳል። እሱ የሆነ ሀገር ያደርሳል። አሁን እየሄዳችሁበት ያለው መንገድ ዝም ያለ ነው፣ ወደ ሞት እንዳይወስዳችሁ ተጠንቀቁ ይሏቸዋል። ይሄ ነው እኛ የምንሄድበት መንገድ። መሰደብ ስለ ስሙ ከሌለ፣ መንገላታት ከሌለ፣ መገደል ከሌለ፣ መታሰር ከሌለ፣ ከስራ መፈናቀል ከሌለ፣ የተለያየ መከራ ከሌለ እኛ ክርስቲያኖች አይደለንም። የክርስትናውንም ትክክለኛ መንገድ አላገኘነውም። መልካም የሆነው ሁሉ መልካም አይደለም። መልካም የሚሆነው እግዚአብሔር ያዘጋጀልን መልካም ብቻ ነው እና መከራችን ወንጌላችን ነው። እስራታችን ወንጌላችን ነው። መገፋታችን፣ መጠላታችን ተመስገን አምላኬ አንተን የምመስልበት መስቀልህን ተሸክሜ የምጓዝበት ይሄ ነው እንበል። ቤተ ክርስቲያን ስንመጣ የምናገኘውን ሳይሆን የምናጣውን እናስላ። የምናገኘው የደሙ ዋጋ ነው። እግዚአብሔር ጋር የትም አይሄድም። የምናጣው ግን ስማችንን፣ ክብራችንን፣ ቤታችንን፣ ትዳራችንን፣ ሀብታችንን፣ ስልጣናችንን ብዙ ነገር ልናጣ እንችላለን። ግን ስናጣ ሰማይን እናገኛለን። ክርስትና ለምንድን ነው ያልጠፋው? ጌታስ ቃል ኪዳኑ አይችሏሽም ያለው ለምንድን ነው? የጌታ ቃል ኪዳን አይችሉሽም፣ የፈለገ መከራ ቢመጣ ያለው እግዚአብሔር ለምንድን? ክርስትና ሞቶ በመኖር ላይ ነው የተመሰረተው። ስንሞት እንኖራለን። እዚህ ሲገሉን እዛ እንኖራለን። እዚህ ሲነቅሉን እዛ እንተከላለን። እዚህ በሰበሱ ሲሉን እዛ እናብባለን። እዚህ ጨለማ መቃብር ገቡ ሲሉን እዛ በትንሣኤ ብርሃን እንኖራለን። እዚህ ሰፈር ሲቀሙን እዛ ሀገር ይሰጡናል። አሁን እኮ እኛ ያንን ስላላየን ነው እዚህ የምንጨነቀው። ያን ሄደን ብናይ አረ እንደው ለደቂቃ እዚህ ዓለም ላይ መኖር አንፈልግም። ቶሎ ውሰደኝ፣ ጠቅልለኝ፣ ምን እሰራለሁ፣ ወደ አባቶቼ ከተማ ልግባ ነው የምንለው። ችግሩ ያንን ሳና ይሄና ትልቅ ነው። እዚህ ጋር ሆነን ስናየው ሰፈሩ ትልቅ ነው። በአውሮፕላን ስናየው አዲስ አበባ ትንሽ ናት። ነገርን ከላይ ስናየው ይሄ ዓለም ቀላል ነው። ከዚህ ስናይ ነው ትልቅ የመሰለን። ከቅዱሳኑ ጋር እሄድ ዘንድ አለ ቅዱስ ጳውሎስ እናፍቃለሁ፣ ያለ እኔ እጅግ የተሻለ ነውና። አዲስ ሰማይ፣ አዲስ ምድር፣ አዲስ ሕይወት፣ ፍቅር፣ ምግብ፣ ሰላም፣ መኖሪያ፣ ጭንቀት፣ በሽታ፣ ስደት፣ ረሃብ፣ ማጣት፣ ይሄ የበላይነት፣ የበታችነት፣ የፖለቲካ ሽኩቻ የሌለበት ሀገር አለ። ለእናንተ ስል ግን ልቆይ አለ። ለዛ እኮ ነው በሮማ አደባባይ እንግደል ሲሉት እንኳ አንገቴን አለ። ከዚህ የተሻለ ወደ ክርስቶስ የምሄድበት መንገድ የለም ብሎ ጴጥሮስ ዘቅዝቃችሁ ስቀሉኛል። ሳይገባው ለመኖር ብሎ አላውቀውም አለ። የአይሁድን ጅራፍና የአይሁድን መከራ ፈርቶ የዛን ሰዓት ከክርስቶስ ፍቅር ይልቅ በፍቅሩ ከመሞቅ ይልቅ በጠላት እሳት አካሉን እያሞቀ አላውቀውም ብሎ ነበር በሊቀ ካህናት ግቢ። ሲገባው ግን ከማወቅ በላይ አውቀዋለሁ፣ እንደዛኔው አላውቀውም ብዬ ልክድ በደንብ ነው ማውቀው፣ አሁን ገባኝ። መሞት ነው መኖር። ለካ አላውቀውም ብሎ ኖሮ ለጊዜው ኖሮ ለዘላለም ከመሞት ዛሬ አውቀዋለሁ ብሎ ለጊዜው ሞቶ ለዘላለም መኖር ይሻላል፣ እባካችሁ የፈለጋችሁት አድርጉ ብሎ ተዘቅዝቆ ነው የተሰቀለው። ደም ባፍና ባፍንጫው እየወጣ ለምን? ያቺን አገር አይቷታላ፣ ያቺን ሰማይ አይቷታላ። ቶሎ ብሎ ይሄን ቆሻሻ ልብስ ይሄንን ስጋ እንዴት ነው ቀን ስራ ውለን መተን ሻወር ወስደን ቢጃማ ለብሰን ቁጭ ስንል ቅልል ይለናል። ነፍስም ደግሞ ይሄንን ያደፈ የቆሸሸ ስጋ አውጥታ ቁጭ ስታረግ ቤተሰብ ሬሳ ይዞ አስከሬን ይዞ ዋይ ዋይ ሲል በጣም ይገርማታል። እኔ እኮ ተገላግያለሁ ቅልል ብሎኛል ትላለች። እሷ ያየችውን አይታለቻ። በጾም በጸሎት በቀኖና በስግደት በምክረ ካህን በፈቃድ እግዚአብሔር በስጋ ወደሙ ተወስና የኖረች ከሆነች ማተብ ታትማለች፣ በመላእክት ታጅባ ስለምትሄድ ደስ ይላታል። እኛ ግን ያን ስላላየን ይሄኛውን አተለቅነው፣ ከፍ አደረግነው። ምንም ነው ይሄ። ያኔ ያን ስናይ ሲሰጠን ምን አለ ደጋግሜ በሞትኩልህ፣ ደጋግሜ ላንተ በተገረፍኩ፣ ስለ ስምህ ዋጋ በተቀበልኩ እንላለን። ያኛውን ስናይ እግዚአብሔር ያችን ሀገር ይስጠን። ክርስቲያን ክርስትና ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ነው የሰራው። ለትልቅነት የሰሩ ገደሉ፣ ትልቅ ስራ የሰራ ሞተ። የሚገርመው ሰው መሞቱ አይደለም፣ አምላክ ሰው ሆኖ መሞቱ ነው። የሚገርመው ፀሐይን ማንም ሰው ሄዶ ሊነካት አይችልም፣ ይቀልጣል። እዚህ ድረስ መታ ግን ታሞቀናለች። እግዚአብሔርን በመለኮቱ በአምላክነቱ ማንም ሊቀርበው ሊነካው አይችልም፣ ሊያየው አይችልም። ግን በፍቅሩ ፀሐይ ነው ወደ ምድር መጥቶ ፈልጎ ያሞቀን። የሚገርም እኮ ነው። ክርስቶስ ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው ሞተ፣ ሞተልን። ይሄ ነው የሚገርመውና የሚደንቀው። የኛ የአንዳንዶቻችን የፍቅር ውጤት ያለመቻል ነው። ካልታረቅኩ፣ ይሄን ካላረቅኩ፣ ካልተስማማው አይለቀኝም፣ ይጎዳኛል ነው። እግዚአብሔር ግን እየቻለ እንደማንጎዳው፣ እንደማናሸንፈው፣ አቅም እንደሌለን፣ ከንቱ ትቢያ እንደሆን ያለሱ እያወቀ እያወቀን ነው የሞተልን። ክብር ለስሙ ይሁን። በእውነት ይገርማል። ታዲያ ታላቁ እስክንድር ተነስቷል። ዓለምን እገዛለሁ ብሎ አልቻለም፣ ወድቋል። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። ታላላቅ ነገስታት፣ ታላላቅ የጦር ጀነራሎች ሰራዊት አስከትለው አፈሙዝ ይዘው መጥተዋል። ግን እስካሁን በሰው ልብ የሉም። ዓለምን መግዛት አልቻሉም። ለምን? ትልቅ ስራን እየሰሩ አልመጡም። ለትልቅነት ነው የሰሩት። ለትልቅነት የሚሰራ ገዳይ ነው። ለእግዚአብሔር ሕዝብ የቀነሰ እስኪመስለው ድረስ ነው፣ ጨፍጫፊ ነው። ክርስቶስ ግን ቤተ መንግስት ይወለዳል ሲባል በበረት፣ ወርቀ ዘቦና ግምጃ ይለብሳል ሲባል በጨርቅ ተጠቀለለ። መኳንንቶች ይከቡታል ሲባል እረኞች፣ ሴት ወይዛዝርት ከቤተ መንግስት እልል ይላሉ ሲባል እንስሳት እስትንፋሳቸውን ገበሩት። እኛ ሰርግ ስንጠራ፣ ድግስ ስንጠራ መጀመሪያ ባለጠጋው፣ የድሆች ደግሞ ውጭ ያው የተረፈው ነው ይበሉት። ክርስቶስ ግን እንዲህ አላረገም። ነገስታት ሰብአ ሰገልን አንድ ላይ፣ እረኞቹንም አንድ ላይ ብርሃነ ልደቱን አሳያቸው። በትህትና ዝቅ ብለው ገብተው ሁሉም በፍቅር አዩት። በረት ቆሻሻ ነው። መቼም በቤተ መንግስት፣ በትልልቅ ግቢ፣ በጥሩ ጥሩ ሆስፒታል፣ በአምቡላንስ ውስጥ፣ በአውሮፕላን ውስጥ ጭምር፣ በባቡር ውስጥ፣ በመኪና ውስጥ ስለተወለዱ ዘመዶች፣ ወገኖች የምናውቀው ትዝታ አለን። በምንም ተአምር ግን በበረት ስለተወለዱ ዘመዶቻችን፣ ወገኖቻችን ምንም አይነት ትዝታ የለንም። እርሱ ታጥበን እንኳ መጥራት የማንችል ያለ እግዚአብሔር ምሕረት ቸርነት ከበረት ከፍግ የባሰ የወደቀ ማንነት ያለንን ሊያጠራ በበረተኛ እሱ ያልነበረበት የለም።
በኃጢአት ወድቀን ነበረ፣ ቆሸን ነበረ፣ በበረት ነበርን፣ አዎ በበረት ነበረ። በሲኦል ነበር፣ አዎ በሲኦልም ነበረ። መስቀል ላይ ለእኛ ነበር ሞቱ፣ አዎ እዛም ላይ ነበረ። በሰማይ ዙፋኑ ሳይሆን በመስቀል ውርደቱ ነው ሕይወታችን የመለሰው። አዳም በገነት ተድላ ደስታ ሲበድል፣ ክርስቶስ ደግሞ በመስቀል መከራ አዳነን። አዳም መብል ፈልጎ ሲሞት፣ ክርስቶስ ደግሞ አልበላም በሚል በጾም፣ አዳም በስስት ከፀሐይ በታች አንተ ነው ቢባል ከፀሐይ በላይስ ብሎ በስስት በአልጠግብ ባይነት ሲወድቅ፣ ክርስቶስ ደግሞ በጸሊአ ነዋይ አይሆንም ብሎ ዲያብሎስን የዘረጋ እጁን ወርቅ፣ ብር፣ diamond ሀብትህን መልስ ነው ያለው። ስለዚህ ክርስቶስ የመጣበት መንገድ ለየት ያለ ነው። የተቀመጠበት አህያ የሰው፣ የተቀበረበት መቃብር የሰው፣ ፋሲካን ያደረገበት ቤት የሰው። የሚገርም ራሱን ባዶ አድርጎ ለሌሎች እየኖረ መጣ። መግደል እየቻለ ሞተ፣ ተራቆተ። ማንም ይሄን ያህል ሊሆንልን አይችልም። እሱ ግን በደሙ ቀለምነት፣ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን ጻፈው፣ ሞታችንን ሞተልን። በእኛ ቦታ እሱ ገባ፣ ተጠየቀልን፣ ተራበልን፣ ተጠማልን። ያልሆነልን ነገር የለም። የተከፈለልን ነገር መቼ ነው የሚገባን? የተከፈለልን ሲገባን ለመክፈል እንዘጋጃለን። ክርስቶስ ሲገባን ለመግደል ሳይሆን ለመሞት እንዘጋጃለን። ክርስትናን ስንረዳው፣ ምሕረቱን ስንረዳው፣ ፍቅሩን ስንረዳው ምንድን ነው የምንለው? በዚህ ዓለም ላይ አይደለም ኃጢአት ልንሰራ መኖር ያስጠላናል፣ እንጸየፈዋለን። ለዚህ ነው ክርስቶስ አይችሏትም ሲል ሊገሏችሁ ሲመጡ እናንተ ግን ለመሞት ተዘጋጅታችሁ ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብለህ ከጠበቅከው ክርስትና ሊጠፋ አይችልም አለ። እውነት ነው። አቅማቸው በፈቀደ መንገድ ጭፍጨፋ አድርገው አርደውናል እኮ ታርዳ ክርስቲያን ግን የክርስቲያኖች ደም ለክርስትናው ተክል ወንዝ ውሃ ሆኖ አለመለመው አለመለመው። እስከ አራተኛው መቶ ክፍለ ዘመን ግፍና መከራ ደርሷል። ከታች ተነስቶ ቤዛንታይን ቤተ መንግስት እስከሚደርስ ድረስ ብዙ ግፍ፣ ብዙ መከራ፣ እስራት፣ እንግልት፣ ስደት፣ ግድያ፣ ጅምላ ጭፍጨፋ ተደርጓል በክርስቲያን ላይ። ግን ቃል ኪዳኑ መነካት አለ። ቤተ ክርስቲያን የኃይለኞችን ኃይል፣ የጉልበተኞችን ጉልበት፣ የጥበበኞችን ጥበብ አልፋ ነው ለዚህ የደረሰችው። ለምን? ክርስቶስ በመግደል ሳይሆን በመሞት በደሙ ስለሰራት ማንም ሊያጠፋት አልቻለም። የ2013 ዓመት የዓለማችን አዲስ ርዕስ ሰባኪው ሁሌ የሚተነትነው ማለዳ ማለዳ ተናግሮ የማይጨርሰው የሚያዘንበው ሕይወት ለዋጭ ዓለምን በሙሉ ዓመተ ዓለም ዓመተ ምሕረት ብሎ የከፈለ አምላክ የሆነው መንግስቱን በእንዲህ አይነት መንገድ ስለሰራው ዛሬም በኢትዮጵያም ሊያጠፏት ሞክረው ተዋህዶ አልቻሉም። የኦርቶዶክስ ሃይማኖት ትርከስ የሮም ሃይማኖት ትንገስ ብለው እኮ በ1596 ዓመተ ምህረት ጎጃም ላይ ነግሶ የነበረው አጼ ሱስንዮስን አሳምነው ጣሊያኖች መጥተው ነበር እኮ። ጣሊያኖች መጡ። አዋጅ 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 ተባለ። ንጉሱም ተቀበሉ። የኦርቶዶክስን እምነት ተው፣ ማህተብ በጠሱ። ከዛ ምን አሉ? በሚዲያ በሁሉም ተነገረ። መለከት ነጋሪት እየተጎሰመ መለከት እየተነፋ አዋጅ አዋጅ፣ ከዛሬ ጀምሮ የኦርቶዶክስ ሃይማኖት ትጥፋ ከኢትዮጵያ፣ እምዬ ኦርቶዶክስ እና የካቶሊክ እምነት ተተክቷል። ንጉሱም ተቀብለዋል። ከቤተ መንግስት አዋጅ ወጣ። ከቤተ መንግስት አስቡ፣ ከቤተ መንግስት ወታደር ካለው፣ ታንክ ካለው፣ መትረየስ ካለው፣ የአየር ኃይልና የምድር ኃይል የባህር ኃይል በልዩ ካለው ልዩ ኮማንዶ ካሰለጠነው ፈንጂ፣ ቦምብ፣ ክላሽ ካለው ማሰር የሚችል መረሸን የሚችል መኖርን የሚቀማ መንግስት አፄ ሱስንዮስ ምን አለ? አዋጅ ብያለሁ አለ። በቃ ከዛሬ በኋላ ማንም አለ። አሁን ክርስትና የሚፈተነው እዚህ ላይ ነው፣ እዚህ ላይ ነው። እግዚአብሔር ግን ከጨከኑት ጋር ነው። እሱን የያዘ ምንም አይደለም። ተራሮች ከዓይናችን ቢሰወሩ አለ፣ ተስፋ ያደረግናቸውም ቢጠፉ፣ ከፍታ ዝቅታ ቢሆን፣ በባህር ልብ ቢወሰድ እግዚአብሔር ከኔ ጋር ነውና አልፈራም እንዳለ ቅዱስ ዳዊት እሱ ከኛ ጋር ነውና አንፈራም አለ። አለመፍራት የወንድነት ጉዳይ አይደለም። አልጥላችሁም፣ አይዟችሁ እኔ ነኝ ከፊት የምቀድም ስላለ ነው። መቼም በ12 ሰው በ12 ደቀ መዛሙርት ዓለም ይቀየራል ብሎ የሚያስብ የለም። ግን አብሯቸው ስለሚወጣ ነው። አሁንም አብሮን የወጣ እግዚአብሔር ነው። በዚያን ጊዜ ህዝቡ እምቢ አለ። እና አባ ዩልዮስ እና አባ ክርስቶስ እና አባ ስምዖን እነማይ ወለተ ጴጥሮስ ገዳማውያን በበረሃ በዋሻ ያሉ ውጣ ውጣ ሰማዕትነት እንዳያመልጥ እምነት ኦርቶዶክስ ልጠፋ ነው ተብሎ በአራት ማዕዘን ልክ እንደዚህ ዘመን የተዋህዶ ወጣት ማዕበል ተነሳ። መንግስት እረፍ አለ። አናር እንዴ በእምነት አትምጣ፣ እኩልነት ነፃነት ስጠኝ፣ የሰውም አነካም የእኛንም አታጥፋ አሉት። የለም መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ አረገ። በጎንደር፣ በትግራይ፣ በጎጃም ጭፍጨፋ በደንቀዝ ብቻ በአንድ ቀን 8000 የተዋህዶ ልጆች ተገደሉ። 8000 ሬሳ ደም ፈሰሰ እንደ ጎርፍ። በቃ ተሰለፈ። ምንም ግደለኛል፣ ሊቆም አልቻለም። ቢለው 10ሩን ሲገሉ ሺህ እየፈላ መጣ። ሺህ ሲገሉ 10,000 ሆነ። እንደ ባህር ዛፍ ሲቆረጥ ከስር እንደሚፈላው በዛ ክርስቲያኑ። ኋላ ንጉሱም ልጆቻቸው ሁለቱ ተቀሰፉ። ንጉሱም ታመሙ። ልጃቸው ፋሲል ከወጣቱ ጋር ሆነ። የኦርቶዶክስ ሃይማኖት ትንገስ፣ ወደ ክብሯ ትመለስ ብሎ ተነሳ። ንጉሱም በዛው ታሞ ሞቱ። ልጃቸው ፋሲል ተቆጣጠረ። ኦርቶዶክስ ተዋህዶ ሃይማኖቴ ማህተቤን አልበጥስም ብሎ ባንዲራውን ይዞ እየዘመረ እንደገና ህዝቡ የተዋህዶን ክብር ከአፄ ፋሲል ጋር መለሰ። እናጠፋለን ያሉ ሳይሳካላቸው ቀረ። በቃ የዮዲት ጉዲት 40 ዓመት ልታጠፋ ሞክራ አልቻለችም። ቃል ኪዳኑ አይችሉሽም ነው። ግራኝ አህመድ መጣ 15 ዓመት ክርስትና የሚያነሳ ቄስ፣ የሚያቆርብ ቄስ፣ የሚያስተምር ካህን ጠፍቶ ነበር። እሱም ከ15 ዓመት በኋላ እነ ደብረ ሊባኖስን አቃጥሎ ብዙ ግፍ አድርሶ እግዚአብሔር በጊዜው አሳለፈው። ቃል ኪዳኑ ምን አይሉም ስለሚል አረ ተናገሩ። እንዲህ ነው እንዴ? ቃል ኪዳኑ ምንድን ነው? ምን አይሉ ምን አይሉሽም አይችሉሽም ነው። ደርብሾች መጡ ከሱዳን ማህዲያ የክርስቲያኖችን አንገት እየቆረጡ ከነማህተብ ለአሚር አብዱላህ እየላኩ ክርስቲያን ተጨፍጭፏል። ደርቡሾች የንጉሥ ተክለ ሃይማኖት ልጅ ያልተባረከ እህል ያለ እምነት ያልበላም ብላ ያኔ ነው በረሃብ የተገደለችው። ብዙ ሰው ሞቷል። ብዙ ክርስቲያኖች ተገድለዋል። ግን ቃል ኪዳኑ አይችሉሽም ነው። በመጡበት ሄደዋል። ፋሽስት ጣሊያኖች መጥተዋል። በመጡበት ሄደዋል። ቤተ ክርስቲያን ዛሬም አለች። በቅርብ ጊዜ የሚያየነው ይሄንን ነው። ይሄንን ነው። በጅማ በሻሻ ያየነው ካህን ሲታረድ ይሄንን ነው። በጅጅጋ ያየነው ይሄንን ነው። ቅርብ ጊዜ በሻሸመኔ ያለው ቤት ቁጥር የተጠና ክርስቲያኖች ላይ ጅምላ ጭፍጨፋ፣ ግድያ አይተናል። ክርስቲያን አይወለድም ተብሎ ነፍሰ ጡር እናት ታርዳለች። ባል እያየ ልጄ ይወለዳል እያለ እያለቀሰ እናትና ልጅ ተገድለዋል። ልጅ እያየ አባት ተቀጥቅጦ ተገድሏል። በእምነቱ ምክንያት ቤተ ክርስቲያን ተቃጥሏል። ካህናት ተሰውተዋል። ደም ብዙ ቦታ ፈሷል። ግን ቃል ኪዳኑ ምን ይላል? አልሰማችሁም? ቃል ኪዳኑ ምን ይላል? አይችሉሽም ነው። ማንም እኛ አትንኩን የምንለው ፈርተን አይደለም። ቤተ ክርስቲያን አትንኩ የምንለው ፈርተን አይደለም። ፈርተን አይደለም። ፈርተን ሳይሆን ከነካችኋት ለእናንተ ጥሩ አይደለም። ገጀራው ላይ እንዳትቆም እግርህን ይገዘግዘዋል። ገጀራው ምንም አይሆንም። ቤተ ክርስቲያንን አትንኳት፣ አክብሯት። የሀገር ባለውለታ ናት። የኢትዮጵያ ባለውለታ ናት።
ፊደል የቀረጸች በራሷ ፊደል አትስደቧት። ታቦቷን ይዛ ካህናት አዝምታ ሀገር ነፃ ያወጣች፣ ጣሊያን ኢትዮጵያን እንዳትገዛ ዋጋ የከፈለች ናት። አትንኳት ነው። አሁንም ቢሆን ይቺ ቤተክርስቲያን ለሀገር ባለውለታ ናት። ሀገር ናት ስንል ዝም ብለን አይደለም። የላሊበላ ውቅር አብያተ ክርስቲያናት የእሷ ናቸው። ገዳማቱ ጣና ሐይቅ ዳር የእሷ ናቸው። ብራና መጽሐፍቱ፣ ገድሉ፣ ድርሳኑ፣ የያሬድ ሽብሸባ፣ የካህናቱ ወረብ፣ ሊቃውንቱ ያሉባት ሀገር ናት። ትታያለች። ኢትዮጵያን አየው የሚለው ኦርቶዶክስን ሀብት አይቶ ነው። የእሷን ቁም ነገር አይቶ ነው። አትንኳት ነው። እኛ የሰውን ነካም፣ እግዚአብሔር ነው የሚያኖረው። ሁሉም ሰው በሃይማኖቱ እግዚአብሔርም መብት ሰጥቷል፣ መንግስትም መብት ሰጥቷል። ስለዚህ በዚች ሀገር ላይ ሁላችን ተከባብረን ሁላችን ተዋደን እንኑር። እኔ ይሄን እመን ብዬ ግን በግድ አልገልም። እሱም ይሄን ማመን አለብህ ብሎ እኔን አይንካኝ። እኛም ፓስተሮቹን ሄደን ቸርቻቸውን እናቃጥል እናጥፋ ማለት የለብንም። እነሱም የእኛን እናጥፋ ማለት የለባቸውም። የኖህ መርከብ ውስጥ አንበሳ ነበረ፣ ላምን አልበላም። ነብር ነበረ፣ ፍየልን አልበላም። ቢበላ ኖህ ይጥለዋል። ስለዚህ የዘር ማጥፋት ወንጀል እንዳደርግ ተከባብረው ነው የኖሩት። አይ እምቢ አይቻልም ተብሎ ቤተክርስቲያንን በሚታይና በማይታይ እጅ እንንካት ካሉ ግን እራሳቸው ይጠፋሉ። ፓስተር ወዳጄነህ እግዚአብሔር ይስጣቸው። ምን አሉ ጠቅላይ ሚኒስትሩ? ፓስተሮች ሰበሰቡ ቀን እኔ አንድ ታሪክ አውቃለሁ ክቡር ጠቅላይ ሚኒስትር። አቤት። ምን? በኢትዮጵያ ነገስታት ታሪክ ወንበራቸው ዙፋናቸው የጸናው በምን ምክንያት እንደሆነ ያውቃሉ? እስቲ ንገረኝ። ተረጋግተው ሀገር የመሩት መንግስታቸው የጸናው ያቺ እግዚአብሔር በጣቱ የጻፈባት ለሙሴ የሰጣት የሲናን በረሃ ያቋረጠች ዮርዳኖስን የከፈለች አድካሚውን ጉዞ በድል ያጠናቀቀች ዳጎንን የደቆሰች ታዋቂው የቢቢሲ ጋዜጠኛ ግራሃም ሃንኮክ ማተሙና ምልክቱ ብሎ ኢትዮጵያ እንዳለች የጠቆማት በቀዳማዊ ምኒልክ ወደ ኢትዮጵያ ገብታ አክሱም ጽዮን ያለችውን ታቦተ ጽዮንን ስላከበሩ ነው። እሱም አክሱም ሄደው ታቦተ ጽዮንን ድንግል ማርያምን ከቀዳማዊት እመቤት ጋር ያክብሩ፣ ያን ጊዜ ለሶ ጥሩ ነው አሉ። እውነት ነው። ቤተ ክርስቲያኒቷን እውነት ነው። ተዋህዶን ያከበሯት ይከብራሉ። እናጥፋት ያሉ ደግሞ እድሜ የላቸውም፣ ይጠፋሉ። ኢትዮጵያ ሀያላን ሀገራት በሙሉ ሁሉ ጋር ሆና ሁሉ ቢዘምቱባት፣ ሁሉ ቢፈርሙባት፣ ሁሉ ቢከለክሏት የማትጠፋው ማንጋ ስለሆነች ነው። ያነሰች የደኸየች የተራበች ቢመስላቸውም ኢትዮጵያ ግን ምን አትልም፣ አትጠፋም። ለምን? እምዬ ኦርቶዶክስ ተዋህዶ አይችሏትም የተባለችው በኢትዮጵያ ምድር ላይ ስላለች። ስለዚህ ኦርቶዶክስን አገር ስትነካ የሚሞት ጳጳሷ አቡነ ሚካኤል በኢሉባቦር ክፍለ ሀገር በመቱ እኔ ባደግኩበት ከያምቤ ተራራ ላይ ተጠርተው ኢትዮጵያን አትንኩ፣ አትችሏትም፣ አትችሏትም፣ ሀገረ እግዚአብሔር ናት። እምዬ ኦርቶዶክስ ተዋህዶ እዚህ እኮ ነው ያለችው፣ እንዳትነኳት፣ እንገለውታለን፣ ግደሉኝ፣ እኔ ብሞት ተዋህዶ አትሞትም አሉ። አቡነ ጴጥሮስ ፒያሳ ላይ ሐውልታቸው ያሉት ለኢትዮጵያ ኦሮምኛው፣ ትግርኛው፣ ጉራግኛው፣ ከምባታው፣ አላባው እምንለው አመጋገቡ፣ ቆጮው፣ ክትፎው፣ ቡላው፣ ጨጨብሳው ሁሉም እንዳይጠፋ እምዬ ኦርቶዶክስ አይችሏትም የተባለችው እሷ ጠላት ኢትዮጵያን እንደማይችላት ተሰልፋ አብራ አለመቻልን በሚችለው እግዚአብሔር ስላሳየች ነው። እምዬ ኦርቶዶክስ አይችሏትም። አሁን ጠላት ይችን እችላታለሁ ብሎ ይመጣና ኢትዮጵያን ማጥፋት የሚፈልግ ጠላት መጀመሪያ ኦርቶዶክስን ያጠፋል። ኦርቶዶክስ ከጠፋች ምን ይሆናል? ጠላት ቢመጣ እንደ ጣሊያን ጊዜ ታቦት ይዞ ካህናት ይዞ የሚዘምት የለም። ጣሊያን ብትመጣ ጳጳስ መስቀል ይዞ እያወገዘ ለሕዝቡ ለወገኑ የሚሞት ቆራጥ የእምነት አርበኛ የለም። እንትና ደግሞ እነዚህ በቴስታና በካራቴ እንትን የሚያው እነሱ ደግሞ እንኳን ጣሊያን እንኳን አድዋ ሊዘምቱ፣ ኧረ እዚሁ ነው የሚዘምቱብን እነሱ። ሀገር የለም፣ እነሱ ጋር ድንሃል ድንሃል ነው በቃ አለቀ። ወኔ የለ፣ ሀገር ፍቅር የለ። ስም ኦርቶዶክስ ናት። በሁሉም መንገድ በየትኛውም ውጊያ ቀጠና ሀገር ስትነካ አሁንም እኮ እስቲ መሪዎች፣ ሚኒስቴሮች፣ ነገስታት እምዬ ኦርቶዶክስ ጸልይ፣ ሱባኤ ያዢ፣ የተፈጥሮ የአየር የካርበን ልቀት እያሉ ይሰበሰባሉ በየዓመቱ በየጊዜው። እስቲ ቆይ ተፈጥሮ ላስቸገራችሁ ፀሐይ ከረረ፣ ሲከርሳ በረዶ ይቀልጣል፣ ሲቀልጥሳ ውሃ ይሆናል። ዓለማችን አብዛኛውን percent ውሃ ስለሆነ ቀልጣ ምድር ትጠፋለች። ግድ የለም እስካሁን ያኖረን መድኃኔዓለም አይደል? እስቲ አንችልም አንተ ቻልልን በሉት። መንግስቱ ኃይለማርያም ነው ተፈጥሮን በቁጥጥር ስር እናውላለን አለ። እንዴት አድርጎ እንደሚያውለው አላውቅም። ቁጥጥር ስር ሳይሆን እሱ ዚምባብዌ ቁጥጥር ስር አለ ሄዶ መጀመሪያ እሱ በቁጥጥር ስር መቼ አለ። መጀመሪያ እግዚአብሔር የለሾች በቁጥጥር ስር ሲውሉ ነው ተፈጥሮ በቁጥጥራቸው ስር የሚውለው። ሙሴ በእግዚአብሔር ቁጥጥር ስር ስለሆነ ነው ሰማዩን ዝቅ ምድሩን ብቅ ያደረገውና ሕዝቡን የመገበው መናና ውሃ፣ ባህር የከፈለው፣ ጠላት የገደለው፣ ኢያሱ ፀሐይ ያቆመው፣ ቅጥር ያፈረሰው። እንዴ ተፈጥሮን በቁጥጥር ስር ለመዋል እኛ በቁጥጥር ስር መዋል አለብን። መሪዎች፣ ነገስታት፣ ባለሀብቶች፣ ጥበበኞች ሁሉ በእግዚአብሔር ቁጥጥር ስር ዋሉ። መጀመሪያ አልችልም በሉ። አልችልም ስንል አንድ ክንፍ አብቅለናል። ያልቻልኩትን ቻልልኝ ስንል ሁለት ክንፍ አብቅለናል። ወገኖች የእኛ አምላክ ታሪክ ያልሆነ ታሪክ የሚሰራ ነው። ዛሬም አለ። የለም ያሉት የሉም። የእኛ አምላክ ግን አሁንም አለ። ክፉዎች ጠፍተዋል፣ እሱ ግን አለ። ሁሉም እያየው አለፈ። የእኛ አምላክ ግን ያሳልፋል እንጂ አያልፍም። እምዬ ኦርቶዶክስ ተዋሕዶ መከራ፣ ስደት፣ ችግር፣ ልዩ ልዩ ፈተና ሊመጣባት ይችላል፣ ግን ታልፈዋለች። ያለ መከራ ያለ ፈተና ውሎ ማደር አይቻልም። የህይወት ገጹ ብዙ ነው። እኛ ሯጮች ነን። የእምነታችንን ራስ ክርስቶስ ኢየሱስን ከፊት እያየን እኒህን የሚያህሉ እንደ ደመና በዙሪያችን የከበቡ ቅዱሳንን ምስክሮች አድርገን የእምነትን ሩጫ በጽናት እንሮጣለን። ሸላሚው ክርስቶስ አለ። ሽልማታችን የዘላለም ሕይወት፣ ደስታ፣ ገነት፣ መንግሥተ ሰማያት አለ። ሕይወት ትቀጥላለች። መንገድ ናት። ልዩ ልዩ ፈተና መከራ ቢመጣ ተመስገን እንበል። ተዋህዶን ማንም እሳትም መከራም ችግርም ረሃብም ስደትም ምንም አይነት እስራትም እንግልትም ሊያጠፋት አይችልም። አገራችን ኢትዮጵያንም እንዲሁ ማንም ሊያጠፋት አይችልም። አጥፊዎቿ ግን ምን ይሆናሉ? ይጠፋሉ። የማን ሀገር ስለሆነች? አቤት እግዚአብሔር በዚች እምነት በተዋህዶ ለዘላለም ያጽናን። በእውነት በእውነት ትልቁ ደስታ ትልቁ እድል የመጨረሻው መልእክቴ ኦርቶዶክስ ተዋህዶ እንደመሆን ኩራትም ደስታም የለም። በዚች በቃ ጽኑ፣ በዚች መንገድ ላይ እንሂድ እንሂድ። በቃ ይህች ዓለም ከንቱ ናት፣ ጥለናት ነው የምንሄደው። ብዙዎች ሄዱ፣ እኛም ተረኞች ነን። ዛሬ ግን ቀን የለንም፣ ንስሐ እንግባ። ኦርቶዶክስ የመዳን መንገድ ናት ካል እንድንድን ሁላችን ንስሐ እንግባ፣ ስጋውን እንብላ፣ ደሙን እንጠጣ። ያችን መንግስት እግዚአብሔር ለኛ አዘጋጅቷል። ቀኑ ዛሬ ነው። ዛሬ ሲነግረን እግዚአብሔር በዓላማ ነው። ሁሉ እንዲድኑ ዓላማ ነው። ያችን አገር እግዚአብሔር ለሁላችንም ይስጠን። የእኔነትን መንፈስ፣ የጥላቻን መንፈስ፣ የመለያትን መንፈስ፣ የዘረኝነትን መንፈስ ከምድራችን እግዚአብሔር ጠራርጎ ያስወጣልን። ለክፉዎች ክፉ ለሚያስቡ እግዚአብሔር ልቦና ይስጣቸው። ለሀገራችን ለኢትዮጵያ ሰላምን ያድልልን። ንጹሕና የሰላም አየር የሚተነፈስባት ምድር ትሁን። ጥላቻን፣ መገዳደልን፣ እርስ በርሳችን መተራረድን በእውነት ያሳዝናል።
ወንድም ወንድሙን ሲገድል እግዚአብሔር ያዝናል። የሰው እግዚአብሔሩ ሰው ነው። ክርስቲያን ለውሻ እንኳን ያዝናል። ድንግል ማርያም ለተጠማ ውሻ አዝናለች። እኛ ደግሞ ሐረር ነበርን። በቀደም የማንቂያ ደወል ጉባኤ አገልጋዮች ወንድሞቼ ጋር ሆነን ነበር። የሚገርመው ጅቡን ከጫካ አውጥተው አልምደው እያቀፉ ፎቶ ይነሳል። ያደለው ጅብን ከጫካ አውጥቶ ያለምዳል። ያላደለው ደግሞ እንኳን ሊያለምድ ራሱ አለምድ ብሎ የከተማ ጫካ አውሬ ውስጥ ገብቶ ወንድሙን ይገላል፣ ክርስቲያን ያሰድዳል። እና እግዚአብሔር በዚህ ውስጥ ማንንም አያከብርም። ክፋትን እግዚአብሔር ይጠላል፣ ፍቅርን ግን እግዚአብሔር ይወዳል። ከመገፈታተር መተቃቀፍን መዋደድን እግዚአብሔር ይስጠን። እግዚአብሔር በምድራችን ላይ አየሩን የሚቀድሰው እሱ ነው። ይሄን ክረምት ኢትዮጵያ አትሻገርም በኮሮና ተብሎ ዓለም ብዙ ሚሊዮን ከ20 ሚሊዮን በላይ ያልቃሉ ብለውን ነበር። ግን አሁን መስከረምን አዩ፣ ነሐሴ አዩ ዝም። መጀመሪያ ሐምሌ አዩ ዝም፣ ነሐሴ አዩ የለም ብዙ፣ መስከረም አዩ፣ ጥቅምትን ሲደርስ እንዴት ነው ሲባል ለምን አልሞቱም ግን ብለው ስብሰባ አደረጉ። ባለፈው ቢደውሉልኝ ነግራቸው ነበር። ግን ምስጢሩን አንድ ነገር ዝም ብዬ text ማድረግ አማረኝ። ምስጢሩ ይሄ ነው። ብዙ አትመራመሩ፣ አትድከሙ፣ ገንዘብ አታውጡ። ምስጢሩ እመብርሃን ወላዲተ አምላክ ድንግል ማርያም ናት። ምስጢሩ አባቶቻችን በዕጣኑ ጢስ ሲያጥኑት ደመናውን እግዚአብሔር እየገሰጸው ነው፣ እረፍ እያለው ነው። የአባቶች ዕጣኑ ጢስ ነው። ምስጢሩ ተሰብስበን እልልልል ስንል ኤል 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 የእግዚአብሔር ስም ነው። ስሙ ደመናው ላይ ይነግሳል፣ አየሩን ይባርካል። ምስጢሩማ በቀስተ ደመና ቅዱስ ጊዮርጊስ ሲጸለይ ቀስተ ደመናን ደጋግሞ እያሳየ ነው። ምስጢሩማ እግዚአብሔር አምላክ ነው። ምስጢሩማ የኢትዮጵያውያን አምላክ ቸሩ መድኃኔ ዓለም ነው። ምስጢሩማ አሁን የምናበራው ጧፍ ጻድቃን ሰማዕታት ቅዱሳን ሰም እየጠጡ እየተነከሩ ክርስቶስን ካዱ ተብለው ማተብ በጥሱ ተብለው ያበሯቸው ነበር። ያንን ስናበራ ጸሎት ነው፣ እንባ ነው። አሁንም በዚህ ደዌ ተይዘው በየሆስፒታሉ በየማገገሚያው የሚሰቃዩ አሉ። ምሕረቱን ይላክላቸዋ፣ እመብርሃን ትዳሳቸዋ። እዚህም ያለን ደግሞ ዓለም በስጋት ላይ ነው። ድርጅት የዘጋ ነው። አባትም ቢሞት ሚስት መቅበር አልቻለችም። ልጅ እየሞተች እናት መቅበር አልቻለችም። ሰው በጅምላ በስካቫተር በዶዘር በጅምላ እየተቀበረ ነው። ትንፋሻችን ፈራን። ደህና አደርክ ደህና ዋልሽ ፈራን። ጥላችን ፈራን። ለዚህችው ዓለም ነው የምንጣላው። ጉልበታችን እዚህ ድረስ ነች። የእንፋሎት ማውጫ ዘመን እንኳ አትሞላ። በእውነት ማናቃት የወባ ትንኝ የምትገለን ሰዎች ነን። አቅማችንን እንወቀው። እግዚአብሔር አቅማችሁን እወቁ ብሎ አቅሙ አሳይቶናል። እኔ ድጋሚ እንድንገናኛለን ብዬ አላሰብኩም ነበር። በእውነት በየቤታችን ቤተ ክርስቲያን ተዘግታ ቀረች። እኛም በቤት ታሽገን ልንሞት ነው ብለን ነበር። ግን መሐሪው አምላክ፣ ግን መሐሪው ድንግል ልጅ እንደገና አነጋው። እኛ መጨረሻ ነው ያለው፣ ለሱ የስራው መጀመሪያ ነበር ለካ። የተቆረጠን ቀጣዩ የጨለመን ማንጋት የሚችለው እንደገና ሰበሰበን። እግዚአብሔር ይህን እድል አሁንም እንዳይቀማን ፈቃዱ ይሁንልን፣ ፈቃዱ ይሁንልን። የኢትዮጵያን ምድር የኢትዮጵያን አየር እግዚአብሔር ደዌውን በሙሉ በቃ ሲል ይገስጸዋል። በእኛ አቅም አይደለም። እኛ ቴክኖሎጂ የለን፣ እኛ ጉልበት የለን። እኛ እግዚአብሔር ብቻ ነው ጉልበታችን። ምስጢሩ አልገባቸውም። ዓመት እስከ ዓመት ኢትዮጵያ ብቻ ነው ቅዳሴ የሚቀደስ፣ ስሙ የሚጠራ በሰርክ ጸሎት፣ በማህሌት፣ በሰዓታት፣ በኪዳን፣ በቅዳሴ፣ በንግስ፣ በስብከት መድኃኔዓለም የሚከብረው ኢትዮጵያ ላይ ብቻ ነው። ሁሉን ዓለም እኔ ከቻይና በቀር አብዛኛውን አይቼዋለሁ። ወጣት ጠፍቷል። እግዚአብሔር የለሽ ሆኗል። አብያተ ክርስቲያናት በሙሉ ተዘግተዋል፣ ተዘግተዋል። ያሳዝናል። ትውልድ እየጠፋ ነው። አንድ እናት ሜልበርን አውስትራሊያ ላይ ልጃቸው ሄዶ ሰርቶ ባለጠጋ ሆነ። ሁሌ ፎቶ ይልካል። መኪና እየተደገፈ፣ በረዶ ላይ እየቆመ፣ ህንፃ ላይ እየቆመ፣ ባህር ላይ እየሄደ አቤት አዩ። አንድም ቀን ምንም አልመሰላቸው እኒያ እናት። አንድ ቀን ግን እኔ እዛ ጉባኤ ሳስተምር መጥቶ ተምሮ ተቃቅፎኝ ፎቶ ተነሳና እማዬ ምህረተአብ መጥቶ ወንጌል ተምረ ከሱ ጋር አሁን ገና ሰው ሆንክ፣ የእስከ ዛሬው ፎቶ ብላሽ ነው። እግዚአብሔር ጋር ካለልኝ አትጠፋብኝም። የኔ ህልም ከእግዚአብሔር እንዳትለይ ነው። ትልልቅ ሕንጻ እሱን እንዳይጋርድህ ነው አሉ። ወገኖቼ ዓለም እግዚአብሔርን ትታለች። የኢትዮጵያን ወላጆች እንዴት ታድላቸው! እንዴት ታድለው! ልጆቻቸው ቤተ እግዚአብሔር የሚያገለግሉ የሚታመሙ እየገፋናቸው ሳንመቻቸው መጥተው እንደው ከካህናት በላይ ከምንሰብከው በላይ ከምንዘምረው በላይ ለእግዚአብሔር ጉባኤ የሚጨነቁ ቤተ ክርስቲያን አትጥፋ፣ እግዚአብሔር ይንገስ፣ ድንግል ማርያም ትንገስ፣ የቅዱሳን ሀገር እምዬ ኦርቶዶክስ ተዋሕዶ ጥፋትሽን አንይ ብሎ ባጭር ታጥቆ ለክብሯ የተሰለፈ የተዋሕዶ ሰራዊት ወጣት፣ ይሄ እኮ ሀብት ነው። ቤተ ክርስቲያን እነዚህን ወጣቶች ለክርስቶስ ካልሞሸረች ከፍተኛ ኪሳራ ይገጥማታል። ግን እየተገፋ ባንመቸው ከሶፋ ይልቅ ይሄን መርጧል። ከአዳራሽ ከሞቀው AC ካለው ይልቅ የሚበርደውን ቤቱን መርጧል። ከአሺሽ ጭስ ይልቅ የዕጣኑን ጢስ መርጧል። ከዳንሱ ስግደቱን፣ ከዘፈን መዝሙሩን፣ ከዓለም ፈጣሪውን ከሰይጣን እግዚአብሔርን መርጦ መጥቷል። የእግዚአብሔር እጅ እኮ። አሁን እኔ ጋር የሚያገለግሉ ወጣቶች አሉ። የሚያገለግሉ መንግስት እንኳን ቢያሰለጥን የፈለገ ሚሊዮን ብር ቢያወጣ እንዲህ አይገራም። ለእምነታቸው ገጠር ብሄድ ገጠር፣ የትም ብሄድ የትም፣ የትም ቦታ ላይ እግዚአብሔርን ማገልገል የኛ ዓላማ የምድር ፖለቲካ አይደለም። 10 ዓመት፣ 20 ዓመት፣ 30 ዓመት ነግሰው ስለሚሻሩት አይደለም። ማንም ሿሚ ሻሪ የሌለው ያለ የነበረ ወደፊትም የሚኖር በመንግስቱ ያለ እኛን በመንግስቱ የሚያኖረን የሰማይ አምላክ ካድሬ ነኝ። የሰማይ አምላክ ተናጋሪ ነኝ። የሱ አክቲቪስት ነኝ እኔ። የሱ አገልጋይ፣ ስለሱ ተናጋሪ፣ ጉሮሮዬ እስኪሰነጠቅ ደም እስኪወጣ ሳምባዬ ከጀርባዬ እስኪጣበቅ ወታደር ለጊዜያዊ ገዢ እየሞተ ለዘላለም አምላኬ እንዴት አልሞትም? ወስኜ ነው የገባሁበት። ደስ እያለኝ ነው ይሄን ህይወት ምኖረው ለሰማይ አምላክ። ስለዚህ ለዚህ አምላክ ወጣት ከተገዛ ከመጣ ምን እንፈልጋለን? 24 እኮ ሲገደሉ እንሙት ሞት ናፈቀን አሉ። ሁለቱ ተሰቡ፣ ቤተ ክርስቲያን ሰሩ። ያሉት በደማቸው ሰበሰቡ። እዚህም ቦታ ሁሉም ቦታ በርቱ፣ እንበርታ። መታደል ነው። መሰብሰባችን አናቁም። እንጸልይ፣ ሱስ እንተው፣ ጫት እንተው፣ ሲጃራ እንተው፣ ዘፈን እንተው፣ አሽሽ እንተው፣ ጋንጃ ነካሽነት እንተው። የክርስቲያን መገለጫ ይሄ አይደለም። በተለይ ጥምቀት ሲመጣ ምንጣፍ እያነጠፍ ቀን ቲሸርት ለብሰን ስለ እግዚአብሔር መጽሐፍ ቅዱሱን ልብሳችን ላይ ስናስነብብ ውለን ተባርከን ተቀድሰን ዕጣኑን ስናሸት ውለን እግዚአብሔር ምድሪቱን በብሩህ ደመና ባርኳት ተቀድሰን መልሰን ማታ ዘፈን መንገድ ላይ መኪና እያስቆም ብር ወስደን ለመጠጥ ለመፈነካከት ይሄ እኮ ክርስቲያን ነው እዩት እንዲህ የሚሆነው እሱ እኮ እንዲህ ቤተ ክርስቲያን እናሰድባት አምላካችን በእኛ ምክንያት በማያምኑ ዘንድ እንዲህ ድጋሚ እንዳይሁድ እርቃኑን እንስቀለው። በእውነት እንዴት ያሳፍራል! ቲሸርት ያለ ህይወት፣ ጥቅስ ያለ መቀደስ፣ ምንጣፍ ማንጠፍ፣ ታቦት ማራመድ፣ አስፋልቱ ላይ ልባችን ላይ መጀመሪያ ሳይራመድ ክርስቶስ ልቡ ላይ የሚራመድበት የነገሰበትማ አይጠጣም፣ አይሰክርም፣ አይዋሽም።
አይቅምም፣ አይዘፍንም። እኛ እኮ ኮንሰርትም አለን፣ አውደ ምሕረትም ላይ አለን፣ ዘፈንም የምንሰማኛለን፣ መዝሙርም ላይ አለን። ምን ችግር አለው? ምን አለ? ምን የሌለበት ነገር አለ? ምን የሌለበት ኃጢአት አለ? በቃ አሁን የውሳኔ ዘመን ነው። ከሁለት አንዱን ምረጥ። ካሁን በኋላ አዋጅ እያወጁ ነው በየቦታው ማንቂያ ወደው አንድ ኦርቶዶክሳዊ ወጣት በጥምቀት በሁሉም በዓል እውነት ቤተክርስቲያኒቷን በእንዲህ አይነት መንገድ ከገለጣት የተዋህዶ ልጅ አይደለም፣ የተዋህዶ ልጅ አይደለም። ይሄ እኮ ኦርቶዶክስ ነው። ኦርቶዶክስ የሰካራም እዛ ሲሄዱ መጠጥ አቆምኩ፣ ሱስ አቆምኩ። እኛ ጠጡ ብለናል፣ ስከሩ ብለናል። ቤተክርስቲያንን ሌሎች በመጥፎ እንዲረዷት አናርግ። የእኛን ድካም የቤተ ክርስቲያን ድካም አድርገው ሰዎች እንዲቆጥሩ አናርግ። ብርሃናችሁ በሰው ፊት ሁሉ የበራ ይሁን ይላል። ካሁን በኋላ ቤተ ክርስቲያን የቅድስና መሪ ናት፣ የግብረ ገብነት አስተማሪ ናት። ወይ እንኑር፣ የእውነት እንከተል፣ ወይ እንቶ በቃ እንጨክን። ተስማማን? ተስማማን? በቃ እንዲህ ከሆነ እግዚአብሔር ይታረቀናል። እኔ በወጣቱ ላይ እምነት አለኝ። መብርሃንን ነው የምላችሁ። በተለይ እንደዚህ ሰዓት እግዚአብሔር በሕይወቴ ተአምር ያሳየኝ ጊዜ የለም። ፈልቷል፣ ለጉድ የተዋህዶ ሰራዊት ፈልቷል። የሚዘምር በዝቷል። ከቢሮም ለመውጣት የሚቸኩለው ብዛቱ ጉባኤ ሊመጣ ከመላው ዓለም ከገጠር ተውኝ ስልኩ እንዲህ ነው መነስ። እግዚአብሔር በመጨረሻው ዘመን እዚች ሀገር ላይ ሰው ያተርፋል። ሰይጣን በዓለም የሚጨነቀው በኢትዮጵያ ነው። ለምን? ሁሉም ቦታ ሰይጣን እየተቆጣጠረ ነው። ያልተቆጣጠረው ኢትዮጵያ ነው። ለምን? ስንሰበሰብ ሲቀደስ ሲዘመር እየተጨነቀ ነው። ኢትዮጵያውያን ደግሞ ሲበተኑ እንኳን በዚህ እነሱ ሲዘጉ ምን አደረገ? ኢትዮጵያውያንን በባህር በምን እንዲሰደዱ አደረገ። በችግር አይደለም። ሄደው ሁሉም ቦታ ቤተክርስቲያን የተከሉ ነው። እግዚአብሔር የተመለከ ነው። ሂዱ ባህሬን ቤተክርስቲያን የተከለ፣ ሂዱ ኳታር ቤተክርስቲያን የተከለ ነው። አቡዳቢ፣ ሻርጃ፣ ራስ አልኬማ፣ ፉጄራ ቤተክርስቲያን የተከለ ነው። ጆርዳን ቤተክርስቲያን የተከለ ነው። ቅርብ ጊዜ እንኳን ትዝ አይላችሁ ጠቅላይ ሚኒስትሩ እግዚአብሔር ይስጣቸው ተረክበው ለኦርቶዶክስ ያስረከቡት ያ ቦታ ላይ እንግዲህ መሰረት ተጥሎ በሊቀ ጳጳሱ መሰረት ተጣለ። ይታነጻል፣ ይሰራል፣ ጉልላት መስቀል ይደረጋል፣ ቅዳሴ ይቀደሳል፣ ስጋው ደግሞ ይፈተታል፣ ስብሐተ እግዚአብሔር ይደርሳል። ተዋህዶ ርስቷን እያሰፋ እየሄደች ነው። በእንግሊዝ ሂዱ፣ እነሱ ነጮች ዘጉ፣ የእኛ ግን የተከለ ነው። በአሜሪካ፣ በጃፓን፣ በቻይና ሳይቀር በአፍሪካ በሁሉም ቦታ እምዬ ኦርቶዶክስ የሰፋች ነው። ገና ታድጋለች፣ ገና ታብባለች። ብቻ እንበርታ። እግዚአብሔር ራእዩን በዚህ ዘመን መለኮታዊ አጀንዳውን ሊፈጽም ጀምሯል። ሰዓቱም ደርሷል። ያልገባህ ግባ፣ የገባህ ጽና። ጫትህን ትፋ፣ ሲጃራህን ተው፣ አልኮልህን አቁም፣ ዘፈንን ተው፣ ለእግዚአብሔር ዘምር፣ ስገድ፣ አስቀድስ፣ ጹም፣ ጸልይ፣ ንስሐ ግባ። ዘመን ተፈጽሟል። ተዘጋጅ፣ ጊዜው አሁን ነው። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ጨረስኩ። የማንቂያው ደወል መርሃ ግብር በተለያዩ ገዳማትና አድባራት የሚያደርገውን ጉባኤ በዚህ ብቻ አላበቃም። EOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ምርጫችሁ አድርጉና ዘወትር እሁድ ከ4:30 እስከ 6 ትምህርቱን ተከታተሉ። እሺ፣ እግዚአብሔር አምላካችን በድጋሚ በሰላም ያገናኘን። የአፍሪካ ደብረ ምሕረት ቅዱስ ሚካኤል የተዋሕዶ ልጆች ከፍ አድርጉት እስቲ።
አይችሏትም ተዋሕዶ።
በእውነት አይችሏትም፣ አይችሏትም። ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም። ተዋህዶን በእውነት አይችሏትም፣ አይችሏትም። ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። ሞት ቢታወጅብን በሷ የተነሳ ሰማዕታትን እንጂ አንቆጥርም ሬሳ። በቤተ መቅደሱ ቢፈስም ደማችን ሙታን አይደለንም እኛ ሕያዋን። አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም። ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አንዴ ክራሩን አቁም፣ አንዴ ጭብጨባ የሚቁም እምለውን ብቻ በሉ። ከፍ አድርጉ ድምጻችሁን።
አይችሏትም ተዋህዶን በእውነት አይችሏትም። ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። የገሃነም ደጆች አያሸንፏትም፣ አያሸንፍ።
ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። አርዮስ ንስጥሮስ በክህደት ቢነሱ በኑፋቄ ትምህርት ተዋሕዶን ሊያፈርሱ ሕልማቸውን ሳይሆን ቀርተዋል በጅምር በቄርሎስ በአትናቴዎስ የእውነት ምስክር። 10ሩን ሲገሉ ሺው እየተተካ የገዳይ ፊት ሲጠቁር የሟቹ እየፈካ ጽናት ከሰው በላይ ጽናት ከቃል በላይ ሰው እየሰበከ አረማዊው አምኖ ጌታን አመለከ። መዝሙሩን አድምጣችሁት ሌላ ጊዜ አብረን እንዘምራለን። አሁን ግን ጧፍ ከፍ አድርገን ማህተቤን አልበጥስም እንላለን ማለት ነው።
ማህተቤ
አዜሜ
ትኖራለች።
ከፍ
ማህተቤ
ከፍ አድርጉታ።
ትኖራለች። ተዋህዶ የጥንት ነሽ።
ማህተቤ
ማህተቤ ትኖራለች።
ተዋህዶ በሉስ።
ተዋህዶ
ወንዶች ብቻችሁ የጥንት ነሽ በሉ ሴቶች የእናትና አባቴ ተራወጥ ማህተቤን በሉ ወንዶች። እናንተ ደግሞ አልበጥስም ትኖራለች ወንዶች።
የግብፅን ከተሞች በደም ገንብተን በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብህን ፍታው ፈትሽው ቢሉኝ እኔስ ከነ አንገቴ ውሰዱት አልኩኝ። ተዋህዶ የጥንት ነሽ።
ማህተቤን
ማህተቤን ትኖራለች። ፊተኛ ነንና ሕዝቤ ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ተዋሕዶ የጥንት ነሽ። ማህተቤ ትኖራለች። ፊተኛ ነንና እንዳንሆን ኋለኛ ሕዝቤ ተነቃቃ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ከፍ አድርጉት፣ ከፍ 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 አይታይም። ማህተቤ ትኖራለች አይተን እንዳላየንም ስንት አሳልፈናል። የእሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ድምፅ የለም የጥንትን፣ ኧረ ድምፅ የለም። ማህተብ የምሩ ከፍ ድምፃችሁ እንዲህ ነው እንዴ? እንደገና ከፍ ተዋሕዶ አንድ ላይ አይሰማም። የጥንት ልጅ እስቲ መሳሪያውን ተው። ተዋሕዶ አንድ ላይ እስቲ ተዋሕዶ ከፍ ከበሮን አንዴ ከፍ አድርገሽ ማህተቤ አይሰማም። እስቲ ማህተቤ አንድ ላይ ከፍ አድርጉታ። እንደገና ተዋሕዶ ዳፉ አይታይም ግን ከፍ ተዋሕዶ ትበራለች ትኖራ አሁን አንድ ላይ ለዘላለም ተዋሕዶ የጥንት ነሽ ማህተቤን ማህተቤን ትኖራለች የግብፅን ከተሞች ቀጥይ በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማህተብን ማህተቤ እንፍታው ክርስቲያን ቢሉኝ እኔስ ከናንገቴ ውሰዱት አልኩኝ። ተዋሕዶ አዜብ ትቀጥላለች። አዜብ
አልበጥስም ትኖራለች እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ቅዱስ ወዴት አለ ያሉ፣ ወዴት አለ ያሉ፣ ወዴት አለ ያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት፣ ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም የዓለም መድኃኒት ሰብአ ሰገል መጡ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ወርቅ ዕጣን ከርቤ ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት ይኸው ተወለደ የዓለም
መድኃኒት። ሰከበ አጥንትም ተጠብለለ ሰከበ። እጃችሁ ያሸበሸባችሁ ጣታችሁ ከፍ። ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ፣ ቤዛ ኩሉ ዓለም ዮም ተወልደ። እልል ይባላል። ተንቀሳቀሱ በያላችሁበት። የሰንበት ቤት አካባቢ ወጣቱ አበኑ ጣታችሁ ከፍ። እንኳን አደረሳችሁ። ማንቂያው ደወል ስም እግዚአብሔርን አመስግኑ። በጎል ሰከበ፣ በጎል ሰከበ አጥንት ተጠብለለ፣ በጎል ሰከበ አጥንት ተጠብለለ ቤዛ ኩሉ፣ ቤዛ ኩሉ ዓለም። እያሸበሸባችሁ ወደዛ ማዶ እንኳን አደረሳችሁ ለብርሃነ ልደቱ ዓለም ዮም ተወልደ ቤዛ ኩሉ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቤዛ ኩሉ፣ ቤዛ ኩሉ ዓለም ዮም በኮከብ መጹ፣ መጹ ሰብአ ሰገል፣ በኮከብ መጹ፣ መጹ ሰብአ ሰገል ለአማኑኤል እሱላችሁ ለአማኑኤል፣ ለአማኑኤል ስገዱ ሰብአ ሰገል ለአማኑኤል፣ ለአማኑኤል እዛ ማለት አማኑኤል ይስገዱ ሰብአ ሰገል በኮከብ መጡ፣ መጡ ሰብአ ሰገል በኮከብ። እንኳን አደረሳችሁ ለብርሃነ ልደቱ። ሰብአ ሰገል አማኑኤል ሰማኑ የመጨረሻ ዝማሬ አማኑኤል ይሰግዱ ሰብአ ሰገል። እልል ይባላል። እልልታችሁ አይሰማም። ኦርቶዶክሳውያን ከፍ ያለ ምስጋና ለቤተ ክርስቲያን አምላክ ለመድኃኔዓለም። ማኑኤል ይስገዱ ሰብአ ሰገል በጎል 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 እጆቻችሁን በጎል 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 ሰብአ ሰገል ሰገዱ ሎቱ፣ ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ። ፀሐይ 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 ሰረቀ ክርስቶስ ተጠምቀ፣ ክርስቶስ ተጠምቀ፣ ፀሐይ ሰረቀ፣ ፀሐይ ሰረቀ ክርስቶስ በጎል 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 እስመቻችሁ በጎል በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱ በጎል ሰብአ ሰገል ሰገድ አይተዋትም፣ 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 አይተዋትም ሰገድ አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ ራሳችሁ እያድጋ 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 ለሀገሪቱነ ኢትዮጵያ፣ ለሀገሪቱነ ኢትዮጵያ፣ ለሀገሪቱነ አይተዋትም እሱላችሁ አይተዋትም፣ አይተዋትም መድኃኔዓለም አይተዋትም፣ አይተዋትም መድኃኔዓለም። ሀገራችን ዘመኑ ኢትዮጵያ ደብራችን ደብረ ምሕረት ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ይባርከን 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 እየዳነ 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 እየዳነ። እስቲ ተናገር የመጨረሻ እየዳነ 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 ከርቸሌው ሚካኤል አንተ እየታመነ የዳነ እየዳነ ያሳደከን ታቦት አንተ እየታመነ የዳነ የዳነ አሌ በላሌ አሌ በላሌ አሌ በላሌ አሌ ከመሱ የሚካኤል ልጆች፣ የተዋሕዶ ልጆች፣ የተክልዬ ልጆች፣ የአርሴማ ልጆች፣ የዘመኑ ወጣት በጣም ታድለሃል። የዘመኑ ወጣት በጣም ታድለሃል። ለምዬ ተዋሕዶ ሕይወት ሰጥተሃል። ለቤተ ክርስቲያን እስር ቤት አድረሃል። ለቤተ ክርስቲያን አንገቱን ሰጥተሃል። የዘመኑ ወጣት የዘመኑ ወጣት እንኳን ደስ አላችሁ በእግዚአብሔር መንግሥት ስለተጻፋችሁ። በላሉ በላሉ ከመዙ ከመዙ የሚካኤል ልጆች የሚካኤል ልጆች የእመቤቴ ልጆች የቂርቆስም ልጆች የገብርኤል ልጆች የሥላሴ ልጆች የልደታ ልጆች የያሬድም ልጆች ሰበዛ አበዙ ሰበዛ አበዙ። ይባርክን ይባርክን መልካም በዓል ያርግልን። መምህራችን ዕድሜ ጸጋ ይስጥልን። አማኑኤል ለጥምቀቱ ያድርሰን። ቦታችንን እግዚአብሔር ይባርክልን ይባርክልን። ጨምሮ አይሰማም። ከዚህ በመቀጠል አጠር ያለ መርሃ ግብር ነው፣ አናቆያችሁም። ወደ በኩር ሰባኪያን መልሳችኋለሁ። እንደምታውቁት እዚህ ያሉ ወጣቶች ብዙ ዋጋ በመክፈል ለዚህ ቦታ በእውነት ዋጋ እየከፈሉ ያሉ የቤተ ክርስቲያናችን የተዋሕዶ ልጆች ናቸው። ድምጻቸው በዓለም ያሰሙ ብዙ ወንድሞች አሉ። እኛ ከምናውቃቸው ወንድማችን ግዝቼ ብዙ መከራ ያዩ በእስር ቤት ብዙ ዋጋ የከፈሉ ወንድሞቻችን ናቸው። መምህራችን ወደዚህ ቦታ መጥተህ ተዋሕዶን ቤተክርስቲያን ወክለህ ስለጎበኘን ደስ ስላለን ትንሽዬ ብትሆንም የፍቅር መግለጫ ስጦታ ብለው አበርክተዋል። በደብረ ምሕረት በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል በቀድሞ ስሙ ከርቸሌ ሚካኤል ወጣቶች ስም ስጦታ አበርክተዋል። በእልልታ ጭብጨባ እባካችሁ ተቀበሉላቸው። በሰንበት ትምህርት ቤት ስም በእውነት አመስግኑላቸው። አዎ እልል በሉላቸው። በእውነት እግዚአብሔር መምህራችንን ይጠብቅልን፣ ወጣቱንም እግዚአብሔር ይጠብቅልን። ከአብራቸው ከጎናቸው የሆናቸው በመከራም በችግርም ጊዜ ያላችሁትን አመስግነዋል። አሁንም ወደፊትም ከእነሱ ጋር እንድትሆኑ በእግዚአብሔር ስም እንጠይቃለን። ይቅርታ ስብከተ ወንጌል ሆንኩኝ። የቦታውን ፊት የሰጡት ለመምህር እንግዲህ አጨብጭቡላቸው። እንግዲህ የእኛን ለማለት ነው። የቦታው መለያ ነው። ጽሑፉን እናነብላቸዋለን። የወጣቶች አስተባባሪ አፍሪካ ህብረት ደብረ ምሕረት የሃይማኖት ተቋማት ርቀትን ይሻሉ።
ርቀትን ይሻሉ ማለት ነው።
አጨብጭቡና ተቀበላቸው። ይሄ ከባድ መልእክት ነው። ከፊት እንግዲህ እንደምታውቁት አይጠቀስም ቦታ ትርጓሜ ሁላችንም ይገባናል።
ለዛ ነው መምህርና እባካችሁ አጨብጭባችሁ አመስግኗቸው። ሌላው ዕጣ መምህር ምሕረተአብ እንዲያወጡልን ነው ብለዋል። ርቀተ ኒሻን የሚለውን በልባችሁ አሳደሩት። ዕጣ መምህር በኩረ ሰባኪያን መምህር ምሕረተአብ ያወጡት ዕጣ ሰማያዊ 45 ቁጥር ያወጡ እዚህ ደርሶታል። አጨብጭቡላቸው። ወደ መምህር።
እሺ፣ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ሁሉም በማን ፈቃድ ይሆናል? ስለ እምነት፣ ስለ ሃይማኖት ምንም አይነት ነገር ቢደርሰን ተመስገን የቅዱሳንን በረከት ተቀበልኩ ነው የሚባለው እንጂ ማማረር የለም። የመጣ ነው መንግስቱን ለመውረስ ነው። ፈተናዎች፣ ችግሮች ሊኖሩ ይችላሉ፣ ያልፋሉ። ስለ ሁሉም ነገር ግን ማን ይመስገን? አዎ ይመለሳሉ። የማይመለስ የለም። ከእግዚአብሔር ጋር ሆነን ሁሉም ይስተካከላል። በቀደም ሀረር ነበርኩኝ። ሀረር እነ እስጢፋኖስ የማንቂያ ደወል አባላት ወደ 15 ወደ 20 ሆነን እንሄድ ነው። በቦታው ላይ 15 የተዋህዶ ቤተክርስቲያን ቦታዎች ተወስደው ነበረ። ከዚህ በፊት ተወርሰው ነበረ ማለት ነው። ግን አሁን እግዚአብሔር ይመስገን ብፁዕ አቡነ መቃርዮስ ጥያቄ አቅርበው የክልሉ መንግስት በቀደም ስንሄድ አምስት ቦታዎቿን ለተዋህዶ መልሷል። አምስት 10 ይቀራሉ። 10ሩን ደግሞ ከጥምቀት በፊት እሰጣለሁ ብሏል። እንዲህ ያሉትን በእውነት እድሜ ይስጣቸው። እዚህም ደግሞ ይፈታል። አሁን የጃልሜዳው ገበያ ሆኖ ፍግ ብዙ ነገር ሆኖ ነበር። የታቦት ማረፊያ፣ ጥምቀተ ባህር የምንባረክበት ታሪካዊ ቦታችን፣ ምድር የምትቀደስበት ቦታ እንደዛ ሆኖ ነበረ። ግን ድምጻችን ስናሰማ ድምጻችን ተሰምቷል። ከንቲባዋ ባለፈው ሄደው ቦታው እንደነበረ ይመለስ ብለው ከቅዱስ ፓትርያርኩ ጋር ወደ ነበረበት ተመልሶ አሁን ጽዳቱ በሙሉ በአዲስ አበባ ወጣቶች አልቆ ጥምቀተ ባህር በደንብ ይከበራል። በ16 ደግሞ መላው አዲስ አበባ ሰላም ለኢትዮጵያ ፍቅር ለተዋህዶ በሚል ልዩ ጉባኤ ደግሞ እናደርግበታለን። ይሄን ጥያቄም ለመለሱ እግዚአብሔር ይስጣቸው። እንግዲህ ለተመለሰልን ጥያቄ እናመሰግናለን፣ ላልተመለሰልን ደግሞ እንጠይቃለን። ግን ሁሉ ነገር በትዕግስት፣ ሁሉ ነገር በጸሎት፣ ሁሉ ነገር አግባብ ባለው መንገድ በጥበብ በማስተዋል እንደ ክርስቲያን ልንሄድ ያስፈልጋል። ምክንያቱም ከሌሎች ደግሞ እኛ ውስጥ ገብተው አውቀው እኛን ከሌላ ጋር በማጋጨት ደም እንዲፈስ የሚፈልጉ እንዳሉ እናውቃለን። ምን ይደረግ ነበር ባለፈው ጊዜ ማለት ነው። በ80 ስንት ነው? 80፣ 91፣ 92 ህዝቡ መሃል ሆነው፣ ታቦቱ መሃል ሆነው በደመራ ላይ ወይ በጥቃት ድንጋይ ታቦቱ ላይ ይወረውራሉ አውቀው። ከዛ ድንጋይ የኛው ህዝብ መስለው ድንጋይ ታቦቱ ላይ እየወረወሩ ወታደር እነሱ ላይ አስለቃሽ ሲተኩስ ቤተክርስቲያኒቷን ተዋህዶን ለማዳከም የሚደረግ ነው። እና እኛ በሁሉም መንገድ እግዚአብሔር በፈቀደው መንገድ የሚቻለውን ሁሉ ፍትህ በሚገባው አካሄድ አሳማኝ በሆነ መንገድ ተባብረን በአንድነት መብታችንን መጠየቅ መብታችን ነው። ይሄ ማንም የሚከለክለን ነገር አይደለም። ምክንያቱም ወጣቱ በስፋት ቦታዬን ይዤ ላምልክ፣ ላስቀድስ፣ ልጹም፣ ልጸልይ፣ በግብረ ገብነት ልታነጽ፣ አገሬን ቤተክርስቲያኔን ላገልግል ነው ያለው። የወጣት ረሃብ ሌላ ዓለም አለ። ይህን ጥያቄ ደግሞ የሚመለከተው አካል የመንግስት አካል እንደሚመልስልን ተስፋ እናደርጋለን። ልክ በ24 ወንድሞቻችን ሰማዕታት በሞቱበት ቦታ ከንቲባው መጥተው ያኔ ኢንጂነር ታከለ ኡማ መጥተው ሰጥቻለሁ ይኸው ብለው መጥተው ራሳቸው እንዳደረጉት ጥያቄውን እንደመለሱት አሁንም ደግሞ ያሉት ጥያቄያችንን እንደሚመልሱ ተስፋ አደርጋለሁ። እንጠይቃለን። ካልሆነ ደግሞ ይግባኝ ለማን እንላለን? ከእግዚአብሔር ከመጣ ከባድ ነው ብለን እንባ እናፈሳለን። አይደለም እንዴ? እኛ ሰይፍ አናነሳም፣ እኛ ገጀራ አናነሳም፣ ድንጋይ አንወረውርም። ክርስቲያን ሰላማዊ ነው። ክርስቲያን ፍቅር ነው። አይደለም? ስለዚህ ወጣቶች ለእምነታችሁ የከፈላችሁት ዋጋ ደስ የሚል ነው። በርቱ፣ ጠንክሩ፣ እርስ በርሳችሁ ተጠያየቁ፣ ተዋደዱ፣ በፍቅር በአንድነት እንበርታ፣ ወንጌል እንማር። ስለ እምነት ስለ ማህተብ ታሰራችሁ፣ እንግልት የደረሰባችሁ ብዙ ነገር የሆናችሁ ወጣቶች ውስጥ አላችሁ።
ተመስገን አምላኬ፣ እንደ ጊዮርጊስ፣ እንደ አርሴማ፣ እንደ መርቆሪዎስ ዋጋ እንድቀበል አረከኝ። ተመስገን ነው የሚባለው። የት ተገኝቶ ለሃይማኖት መከራ፣ የት ተገኝቶ ለእምነት ደስ ይላችሁ ይገባል። ስለዚህ ከጎናችሁ ነን፣ አብረን ያለነው አንድ ነን። 60 ሚሊዮን ኦርቶዶክሳውያን በሙሉ ከእናንተ ጋር ናቸው። እናንተም የ60 ሚሊዮን ናቸው። ስለዚህ እግዚአብሔር አምላክ ጥያቄያችን ሁሉ እሱ ተጨምሮበት ንጉሱ ጋር ግቢ አስቴር ባልሽ ነው ሲላት ንጉሱ ጋር አይደለም ቅድሚያ እግዚአብሔር ጋር ብላ ጾም ጸሎት ይዛ ነው አይደል እግዚአብሔር ያስተካከለላት። ስለዚህ እኛ የአስቴር ዘመዶች ነን። ጾም፣ ጸሎት፣ እንባ፣ ዕጣን፣ ቅዳሴው፣ መስዋዕቱ፣ ዝማሬው ኃይል የሚሆነንን ኃይላችን እሱ ነው። ሁሉም ነገር በጊዜው ሁሉም ነገር በሰዓቱ ይሆናል። አሁን ጥምቀታችንን በዓላችንን ተረጋግተን በሰላም እናክብር። ሌላውን ነገር ደግሞ ወደሚመለከተው አካል ከአስተዳደሩ ከአባቶች ጋር ሆነን እንሄድበታለን፣ እንወያይበታለን፣ እንመክርበታለን። የእናንተ ጥያቄ የእኛም ነው። የዚች ቦታ ጉዳይ የመላው ኢትዮጵያውያን በመላው ዓለም ያሉ የተዋህዶ ልጆች ጉዳይ ነው። ድል ለተዋህዶ፣ ውድቀት ጥፋቷን ለሚሹ። ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሰላም ያድርግልን። የሚመጣውን የብርሃነ ልደቱን በሰላም እንድናከብር ይርዳን። በዛ ዕለት በሰላም ያድርሰን። ብርሃነ ጥምቀቱንም ደግሞ መላው ቱሪስት ከውጭ ሀገር እኛን ለማየት ይመጣል። በእውነት የተዋህዶ ወጣት ሲዘምር እልል ሲል ታቦቱን እግዚአብሔርን ሲያከብር ሲዋደድ ድግሱን ጸበል ጸዲቁን በየመንገዱ እየደገሰ ብሉ ጠጡ ብሎ ዳቦውን ውሃውን ቆሎውን ሲሰጥ አስፋልቱን አጥቦ ቄጠማውን ጎዝጉዞ ምንጣፉን አንጥፎ እምዬ ኦርቶዶክስ እያለ በመንፈስ እንደ ቅዱስ ዳዊት ሲዘምርላት ዓለም ትኩረቱ ወደ ኢትዮጵያ ነው። ስለዚህ ይሄንን በዓላችንን በደንብ አድርገን ከድሮ በበለጠ በድል ያለፉትን ሰማዕታት በደማቸው እግዚአብሔር እንዳቆመን ሬሳዎቻችን ሳይሆኑ ሰማዕታቶቻችን ናቸው። እኛም ለእምነት እንበርታ። ተዋህዶ አጠፋም፣ ኢትዮጵያም አጠፋም። ላጥፋት ያለ ግን ይጠፋል። ሰላም፣ ፍቅር፣ አንድነት ለአገራችን እያል እንጸልይ፣ እንዘምር። እግዚአብሔር ለዛ ቀን ያድርሰን።